በነገራችን ላይ አቮካዶ የገዛሁት በርከት አድርጌ ነው። ተላጃም አለኝ። በሰል ያለውን አይቼ ነው እንዲያስቸግረኝ የገዛሁት ማለት ነው። ከላጣ ካላችሁ በከላጣ አድርጉት። ከላጣ ከሌላችሁ ደግሞ በማንኪያ ነገር ዲቅቅ አድርጋችሁ መፍጨት ትችላላችሁ። እዚህ ጋር ደግሞ እንደምታዩት እንቁላል አዘጋጅቻለሁ። እዚህ ጋር ደግሞ ዲብራ አምላ። ይሄ ቅባት በነገራችን ላይ እኔ በጣም ነው የሚስማማኝ። በጣም ይህን ቅባት መጠቀም ተጀመርኩኝ 4 አመት ሆኖኛል። ከዛ እንቁላል ጨምርበታለሁ። ይሄ ደግሞ ይሄን ሳሙና መታጠቢያ ነው ማለት ነው። እኔ ብዙ ጊዜ ሻምፖ አልጠቀምም። ሻምፖ ጠጉሬን ይጎዳዋል ማለት ነው። በዚህ በሳሙና ነው የምጠቀመው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኤመን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይሄ የምታዩት እንግዲህ ታውታላችሁ እያስባለሁ።
ኧረ ወዲያ ተይ በይና ቀረጭ።
አቮካዶ ነው፣ ለጸጉር ነው።
ሰሪዎች
እንትን ካላችሁ ምንድን ነው ስሙ castor oil ም ካላችሁ ይሄ ማን ደግሞ ቫቲካ ዘይትም ካላችሁ አብራችሁ ቀላቅላችሁ ተጠቀሙት። ምርጥ ነው ማለት ነው። ጠጉር በጣም ያለሰልሳል፣ ያሳድጋል፣ ያለሰልሳል።
ያሳድጋል፣
ይህንን ፍሬውንና ልጫውን ልጣችሁ አውጥታችሁ ውስጥ ውስጡ ያለውን በእንትን ፈጭታችሁ ማለት ነው። በዚህ በከላጣ በመፍጫ ፈጭታችሁ እንቁላል ካላችሁ እንቁላል ጨምሩበት፣ ምርጥ ነው። ዘይት ግን አብራችሁ አድርጉበት፣ ጥሩ ነው።
ዘይት ዘይቱን
ዘይት ዘይቱም ያለ የማንኛውም አይነት ዘይት ካላችሁ ያላችሁን አይነት ተጠቀሙ ጨምራችሁ። እኔ አላላጡን ግን አላወቅኩበትም፣ ይቅርታ። አጎታውት ዘይት አምላ አድርጌበታለሁኝ፣ ይታያችኋል ብዬ ተስፋ አድርጋለሁኝ። በዚህ መልኩ እንትን ብየዋለሁ ማለት ነው። እኔ ግን በከላጣ አይደለም እንደምታዩት በዚህ ነው የፈጨሁት። ቢሆንም ግን ምርጥ ነው። ዘይቱን ብቻ እንትን ማለት ነው መቀላቀል ነው የቀረኝ። አውጥቻለሁኝ። የጸጉራችን የቆዳ እንትናችን ከውስጥ አሳምረን ማሳጅ ማድረግ አለብን ስንቀባ ማለት ነው። እንዲያውም ደግሞ ጫፍ ጫፉን ጠጉራችን ጫፍ ዛላው እንዲያለ መዳረስ አለበት። በዚህ መልኩ ተጠቀሙ። ምርጥ የጠጉር ውህድ ነው ማለት ነው።